ሰላም ተስፋዬ መስመር ላይ ያለች፣ ሀሎን በላት።
Hello።
Hi, hello።
እንዴት አመሸሽ ሰላም?
ደህና አመሻችሁ። እግዚአብሔር ይመስገን።
እንዴት ነው ምሽቱ? አሪፍ ነው ሰላም?
አሪፍ ነው።
እና አሁን ለምሳሌ በአንቺ ተከሰተ እየተባለ ያለው ያለሽ መረጃ ምንድን ነው? እኛም ሰምተነዋል ነገሩ፣ ግን ያንቺን ልስማ ብዬ ነው።
እና ብዙ ይፈጠራል እንደዚህ በእኛ ሙያ ውስጥ ያሉ ሰዎች እንደዚህ አይነት ነገር ይፈጠራል። በእርግጥ ግን ያው ለመጥፎ ነገር ካልተጠቀሙበት እያልን ዝም እንላለን። ያው ጥሩ ነገር ካረጉበት ምንም ችግር የለውም በሚል ማለት ነው። ግን አሁን አሁን ያው ማይሆን ነገር፣ ልክ ያልሆኑ ነገሮች ያደርጋሉ በዛ በፌስቡክ ምናምን እና ምንም አይነት ያው ጉዳት ይሄ ማለት አንዴ ለምናደርገው ነገር ምን አይነት ደስታ እንደሚያገኙበት አላውቅም። እንደዚህ ስላደረጉ ግን አንዴ አንዴ እንደዚህ አይነት ነገር ሲፈጥሩ የሰውን life ማለት የሰውን life መበጥበጥ ነው የሚሆነው፣ የሰውን life ማክበድ ነው የሚሆነው እና ልክ አይደለም ነው የምለው። ለጥሩ ነገር መጠቀም አለብን ብዬ ነው የማስበው።
በፌስቡክ ራሱ የሚንሸራሸለው መረጃ ይመስለኛል አርቲስቶቹም ቃል አቀባይ ወይ ደግሞ ያላቸውን አዳዲስ ነገር የሚናገሩበት የመረጃ አካል የላቸውም። ስለዚህ እንደዚህ ነው የውሸት እንደውም ከአንተም አለህበት መሰለኝ አይደል? ፌስቡክ ላይ።
ከንማ ድረውት ነበር እንዲያውም።
እኔ እንጃ እንግዲህ ማለት እነሱ ራሳቸው ማሰብ የማይችል ከሆነ አላውቅም። ቅድም እንዳልኩሽ ምን አይነት ደስታ ነው የሚሰጣቸው አይገባኝም። ይሄ የሰዎችን ማለት አርቲስት ማለት አሁን ላይ የማስበው ፌስቡክ የሚባለው ነገር እንደዚህ ከሆነ በኋላ አርቲስት ሁሌም ለመሰደብ የሚወጣ ነው የሚመስለኝ። ማለት እንደ ማንኛውም ሰው ክብር አለው አርቲስት አይደለ? እንደ ማንኛውም ሰው ስራ ሰርቶ ነው እየኖረ ያለው እንጂ አርቲስት ማለት ሁሌ እየተሰደበ ሁሌ እየተናቀ የሚኖር እንትን አይደለም። እኔ ያው ለአርቲስትም ሆነ ለማንኛውም ሰው ክብር አለኝ። ደግሞ ምንም የማታውቀውን ሰው ማለት ስለሱ ምንም አይነት የማታውቀውን ነገር ፌስቡክ ላይ ወጥቶ እንደዚህ ያረገች እንደዚህ ያረገች፣ ከዛ ደግሞ ይቅርታ ጠይቂ አትጠይቂ፣ ይሄ ማለት አርቲስት የራሱ የሆነ life አለው። ስለዚህ እሱን ነገር ይሄ personal የሆኑ ነገሮችን ባይነኩ ደስ ይለኛል። ያው በዛው ልክ ደግሞ በጣም ጥሩ ፌስቡክ ላይ ጥሩ ነገር የሚጽፉ ጥሩ ነገር የሚያደርጉ ሰዎች አሉ። እነሱን እየነካሁ አይደለም፣ መጥፎ ነገር ለሚያደርጉ ብቻ ነው። እና please ምንም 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 የሚጠቀሙት ነገር የለም። ምንም የምንጠቀመው ነገር እስከሌለ ድረስ ሰውን መጉዳት የለብንም ብዬ አስባለሁ። አርቲስት ቢያንስ አርቲስቱን ማክበር አለባቸው። ምንም ቢሆን እንደ ማንኛውም ሰው ማክበር አለባቸው። ልክ አይደለም። በጣም የሚያስጠላ ነገር ነው።
አሁን ስም ትንሽ ያለው ሰው ሲገኝ የዛ ሰው ነገር ስለሚፈለግ የሆነውም ያልሆነውም ነገር ተደበላልቆና በአስከፊ በሆነ ነገር አንዳንዴ ቤተሰብንም በዙሪያ ያሉትንም ሰዎች ነገር ይጎዳል። አንተም ብቻ አይደለም የሚወጣው ነገር የሆነ ነገር ይቀርባል።
እኔ እንጃ እንግዲህ ማለት እነሱ ራሳቸው ማሰብ የማይችል ከሆነ አላውቅም። ቅድም እንዳልኩሽ ምን አይነት ደስታ ነው የሚሰጣቸው አይገባኝም። ይሄ የሰዎችን ማለት አርቲስት ማለት አሁን ላይ የማስበው ፌስቡክ የሚባለው ነገር እንደዚህ ከሆነ በኋላ አርቲስት ሁሌም ለመሰደብ የሚወጣ ነው የሚመስለኝ። ማለት እንደ ማንኛውም ሰው ክብር አለው አርቲስት አይደለ? እንደ ማንኛውም ሰው ስራ ሰርቶ ነው እየኖረ ያለው እንጂ አርቲስት ማለት ሁሌ እየተሰደበ ሁሌ እየተናቀ የሚኖር እንትን አይደለም። እኔ ያው ለአርቲስትም ሆነ ለማንኛውም ሰው ክብር አለኝ። ደግሞ ምንም የማታውቀውን ሰው ማለት ስለሱ ምንም አይነት የማታውቀውን ነገር ፌስቡክ ላይ ወጥቶ እንደዚህ ያረገች እንደዚህ ያረገች፣ ከዛ ደግሞ ይቅርታ ጠይቂ አትጠይቂ፣ ይሄ ማለት አርቲስት የራሱ የሆነ life አለው። ስለዚህ እሱን ነገር ይሄ personal የሆኑ ነገሮችን ባይነኩ ደስ ይለኛል። ያው በዛው ልክ ደግሞ በጣም ጥሩ ፌስቡክ ላይ ጥሩ ነገር የሚጽፉ ጥሩ ነገር የሚያደርጉ ሰዎች አሉ። እነሱን እየነካሁ አይደለም፣ መጥፎ ነገር ለሚያደርጉ ብቻ ነው። እና please ምንም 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 የሚጠቀሙት ነገር የለም። ምንም የምንጠቀመው ነገር እስከሌለ ድረስ ሰውን መጉዳት የለብንም ብዬ አስባለሁ። አርቲስት ቢያንስ አርቲስቱን ማክበር አለባቸው። ምንም ቢሆን እንደ ማንኛውም ሰው ማክበር አለባቸው። ልክ አይደለም። በጣም የሚያስጠላ ነገር ነው።
አሁን ስም ትንሽ ያለው ሰው ሲገኝ የዛ ሰው ነገር ስለሚፈለግ የሆነውም ያልሆነውም ነገር ተደበላልቆና በአስከፊ በሆነ ነገር አንዳንዴ የቤተሰብንም በዙሪያ ያሉትንም ሰዎች ነገር ይጎዳል። አንተም ብቻ አይደለም የሚወጣው ነገር፣ የሆነ ነገር ይቀርባል። ከዛ እኔ አሁን በጣም የገረመኝ እኛንና ዮድ አቢሲኒያን ያጣሉት እኮ ፌስቡክ ላይ ቢለጥፉት ሰዎች ናቸው። እኛ prank አረግን፣ ዮድ አቢሲኒያ የሚባለው ድርጅት እኮ በጣም በገንዘብ የማይደልል አሪፍ ምግብ የሚያቀርብ ምናምን ተባብለን ተለያይተናል። ፌስቡክ ላይ ግን የለጠፉት ርዕስ ሌላ ነው። ስለዚህ ሰዎቹ
አለበዛ አይታይማ፣ አይታይም። Sensationalize ማድረግ መቻል አለብህ እንዲታይ። ስለዚህ እንዲታይና like የምትሰበስብ ከሆነ ደግሞ ሰው እንዲመጣልን መጥፎ ነገር ነው መጻፍ ያለብህ።
ከዛ ደግሞ ያን ከዛ ደግሞ ወደ ጋዜጣ፣ ከዛ ደግሞ ሰው ያምንና ታሰረ እንዴ እንደዛ እያለ በቃ ዝም ብሎ ወሬ እየተባዛ ይሄዳል።
ይገባህ? አዎ።
ብቻ ይገርማል።
እና እንግዲህ በዚህ አጋጣሚ ሰላም
መጨረሻ ላይ እውነት ዜናዎች እንዳይከስሩ እፈራለሁ። እንደዚህ አይነት እውነትን መቀበል የምታቆምበት ሰዓት ላይ እንዳንደርስ እፈራለሁ።
አዎ እውነቱ አሁን ከውሸቱ
አሁን already እየደረስን ያለ ነው። አብዛኛው ምናልባት research ስላልተሰራ በቁጥር ልናግዘው አንችልም እንጂ በአብዛኛው ሰው የምታውቃቸው በዙሪያ ያሉ ሰዎች ሲያነሱ የሆነ ነገር ስትቀልድ የፌስቡክ ወሬ ያረከው አይነት ነገር ትባላለህ እኮ አይደለ?
አዎ።
የሆነ somebody ከ group ውስጥ ውሸት ነገር ካወራ ምናምን የፌስቡክ ወሬ ያደረገው አይነት ነገር ይባላል።
ሌላው ምን መሰለ፣ ርዕሷን ብቻ ሁሉ ገብተው ካዩና ካረጋገጡ ከሰሙት ያው ገንዘብ ይበላል። አንዳንዶች ርዕሷን ብቻ ነው የሚያዩት እና ርዕሷን ብቻ በማየት ግን አስተያየት የሚሰጡህ ነገር እንደሆነ አድርገው ነው የሚነግሩ።
አዎ፣ በተለይ በከና በመሲ
ይሄ አካው
አንዴ እኔ በጣም በማአት ነገር አሁን የማይነኩ ነገሮች ብዬ እኔ የማምናቸው ነገሮች አሉ።
መጣመር ጉዳይ።
አንዳንድ ጊዜ ባሉታዊም በአዎንታዊም ገጽታ ማትነካቸው፣ አሁን ሃይማኖት፣ ጾታ ምናምን ነገር ማትነካቸው ነገሮች ናቸው፣ አይነኬ ናቸው። እና በ religion ተኮር ነገር ሁላ እንደዚህ አንድ ጊዜ ጽፈውብኝ በጣም እኔን ሊያገለኝ የሚችል ነገር ማለት ነው። በቃ ራሴ post አደረኩት፣ ከዛ share አደረኩት post የተደረገውን ነገር ማለት ነው። እኔም share አድርጌው ሰዎች የሚጽፉ የራሴ ወዳጅ እንዲህ አንተ እውነት እንደዚህ ነህ እንዲህ ምናምን ብለው የራሴ ሰዎች ማለት ነው። ምክንያቱም ከላይ ያለውን ነገር ነው የሚያወጣ፣ እንዴት ራሴ share አደርገዋለሁ ሲያስቡት ማለት ነው። እና ተጽዕኖ በጣም ከባድ ነው፣ ለጸቡላ እስከሚጋብዝ ድረስ።
ያው ጥሩ ነገር ካረጉበት ምንም ችግር የለውም በሚል ማለት ነው። ግን አሁን አሁን ያው የማይሆን ነገር ልክ ያልሆኑ ነገሮች ያደርጋሉ በዛ በፌስቡክ ምናምን እና ምንም አይነት ያው ጉዳት ይሄ ማለት አንዴ ለምናደርገው ነገር ምን አይነት ደስታ እንደሚያገኙበት አላውቅም። እንደዚህ ስላደረጉ ግን አንዴ አንዴ እንደዚህ አይነት ነገር ሲፈጥሩ የሰውን life ማለት የሰውን life መበጥበጥ ነው የሚሆነው፣ የሰውን life ማክበድ ነው የሚሆነው እና ልክ አይደለም ነው የምለው። ለጥሩ ነገር መጠቀም አለብን ብዬ ነው የማስበው።
በፌስቡክ ራሱ የሚንሸራሸለው መረጃ ይመስለኛል። አርቲስቶቹም ቃል አቀባይ ወይ ደግሞ ያላቸውን አዳዲስ ነገር የሚናገሩበት የመረጃ አካል የላቸውም። ስለዚህ እንደዚህ ነው የውሸት እንደውም ከአንተም አለህበት መሰለኝ አይደል?
ፌስቡክ ላይ
ፌስቡክ ላይ
ከንማ ድረውት ነበር እንዲያውም እኮ።
አግብተህ ነበር
አግብቼ ነበር። ፌስቡክ ላይ መልስ ሳይጠሩ
መልስ ሳይጠሩ ደስ
እኔ ብዙ
እስካሁን ድረስ።
ይላል።
አግብቼ ፈትቻለሁ። አንተ አንዴ ነው፣ እኔ ብዙ አግብቼ ፈትቻለሁ በፌስቡክ።
ግን እውነተኛውን ቀለበት ማሰረሽን ግን ደግሞ አይቻለሁ። እሱስ እውነት ነው ውሸት ነው?
አይ ለመጀመሪያ ጊዜ ያው እሱ ብቻ ነው እውነት ፌስቡክ ላይ የወጣው ይሄን ስለኔ ማለት ነው።
ቀለበት ማሰርሽ አሁን አየሽ፣ ስታገቢ ስትፈቺ ስለነበረ እውነተኛው እንኳን ከነበረው ጋር መለየት አልቻለም።
አዎ እንዴት አልቻለም።
ስታገቢ ስትፈቺ ያልካት።
ሌላው ደግሞ ለምሳሌ የሆነች ነገር ትፈጠራለች፣ ብዙ ሰው ውስጥ ገብቶ የማየት ዜናን የማጣራት ነገር የለውም።
ያው ከላይ ብቻ ነው የሚታየው።
ያው lead ኡን በማስጮህ ብዙ like ማግኘት ነው ፍላጎታቸው። እኛም እኮ
በነገራችን ላይ እንደዚህ አይነት ቲዩቦች የሚከፍቱ ልጆች በቀን በጣም ብዙ ብር ነው የሚሰሩት። ምክንያቱም እንደዚህ አስደንጋጭ የሆነ ከስር አርዕስት የሚሰጡት ሰው ገብቶ እንዲያየው ነው። በከፈተ አንድ ሰው ከፍቶ ባየ ቁጥር የሆነ ሳንቲም ያገኛሉ። እና እንደሰማሁት ከሆነ እንዲያውም ቅድም ማክዳ እንደዚህ ስናወራ ነበርና በቀን ማክዳ አፈወርቅ እሷ በቀን እስከ $1,000 ሁሉ ሊሰሩ ይችላሉ።
ማክዳ አፈወርቅ
ሰው ያይላቸዋል።
አይ ነው።
እና አስደንጋጭ ርዕስ የሚሰጡት የማይሆን ነገር አሁን ራሱ ዝም ብለን ፌስቡክ ስንከፍት ቤዛዊት የመኪና አደጋ ደረሰባት የሚል አለ። ስትከፍተው የዛሬ 2 ዓመት እኔ እናንተ interview ያደረግናት ነገር ነው ያለው።
ደግሞ መሰለሽ
እግሯም ተቆረጠ ይላል።
እግሯ ተቆረጠ የሚል ነገር አለ።
ለማረጋገጥ እንዲመቻቸው ለምሳሌ አሁን ታዲያስ አዲስ የሚል የፌስቡክ account አለና የኛ ያለን 16,000 እስከ 19,000 ያለበት page ነው። ከዛ ውጭ ወደ መቶ ምናምን ሺህ page like ያለው page የውሸት fake account ነው።